ሰው እንደተጣላ እንደተጋጨ አይቀርም። ስለዚህ ፍቅርን ከሱሜያ ተማሩ፣ መልካምነትን ከሱሜያ ተማሩ። እኔ እንጃ ስለ ሱሜያ መግለጽ በጣም ይከብዳል እውነት ለመናገር። በቃ አስተሳሰቧ ብቻ በቂ ነው። ጥሩ ልብ ያላት ሴት ናት። አረማመዷን፣ አካሄዷን አስባበት የምትሰራ እኔ እንጃ በዚህ ዘመን ይከብዳል። ብቻ ዑመር ደግሞ በዚህ አጋጣሚ በጣም መልካም ሰው ነህ። መጀመሪያም እንዳልኩ መልካምነትህንም እስከ መጨረሻው ቀጥልበት። ሱሜያም እንዳለች እንዳትቀየርባት። ያው የኛ ሰው ሰውን ለማጣላት ሰውን ለማባላት ያው ስራዬ ነው ብሎ የሚሰራ ብዙ ሰው ስላለ አንተ ደግሞ ከመጀመሪያ እስከ መጨረሻ ከሷ ጎን እንድትቆም። ሰላም ሰላም ቤተሰብ እንዴት ናችሁ? በያላችሁበት ሰላሙ ይብዛላችሁ። እኔ በጣም ደህና ነኝ። እናንተም ሰላም እንደምትሆኑ ተስፋ አደርጋለሁ። ሱሜ ሱሜያ እያልኩኝ መጥቻለሁ። ሱሜ በጣም ጀግና ሴት እላለሁ። ከመጀመሪያም እስከ መጨረሻም እያልኩ ነበረ። ሴት በመሆኗ እኔም ሴት በመሆኗ የእሷም ደጋፊ ነበርኩኝ። አሁንም እንደደገፍኳት ነው እላችኋለሁ። ለምን ከሷ ጥሩ ጥሩ ነገሮችን ተምሬያለሁ። ከሱሜያ በቃ እኔ እንጃ ትዳር ምን እንደሆነ ሁሉ ነገር በቃ ብዙ ነገር ከሷ ተምረናል። እኔ ብቻ ሳልሆን ሁላችሁም ከሱሜያ ብዙ ነገር ተምራችኋል ብዬ ተስፋ አደርጋለሁ። እርጋታዋን፣ ትዕግስቷን ብዙ የሚፈትናት ነገሮች ነበሩ። ብዙ ነገሮችን አልፋ ደግሞ ለሀገሯ በቅታ ደስተኛ ሆና ፈገግታዋን ስላየው እኔ በቃ በጣም ደስተኛ ነኝ። ነገር አልፋ ብዙ መሰናክሎችን አልፋ እዚህ ጋር የደረሰችው ማለት ነው። አሁን ደስተኛ ሆና እንደፈለገች ብር አግኝታ ምናምን ስታያት በቀላሉ የመጣ የሚመስላችሁ ልጆች አላችሁ። ብዙ መስዋዕትን ከፍላ ነው በትዳሯ፣ በኑሮዋ፣ በሁሉ ነገር። ያው የመን ከባድ ነው። ብቻ ይሄን ሁሉ አልፋ ደግሞ ዛሬ ሱሜያ በ11 ዓመቷ ነው እንደዛ ኢትዮጵያ ምድር ረግጣ እንደዚህ ደግሞ ፈታ ስትል በቃ እኔ ደስ ነው ያለኝ። ያው የሰው ደስታ የማያስደስተው ሰይጣናዊ አስተሳሰብ ያለው ነው እንጂ ጤነኛ ሰው መቼም የሰው ደስታ አያናደውም ለማለት ነው። የሰኢድ ወንድም ደግሞ ኡመር በጣም በጣም መልካም ሰው ነው። ሰው ሰው በመሆኑ ብቻ የሚረዳ አጠገቡ ቆሞ እያዝናናት የነበረ ልጅ ነው። አጠገቡ ስላችሁ በሀሳብ ሙሽ ያኔ ጎን ለጎን ሆኖ ራሱ የሚተናከል ሰው ስንት አለ። እሱ ግን ከሩቅ ሆኖ አይዞሽ እህቴ በርቺልኝ፣ እኔ ከጎንሽ ነኝ፣ ምንም ስጋት አይግባሽ እያለ ከመጀመሪያው እስከ መጨረሻ ይኸው እያያችሁ ነው። ከእሷ ጎን ነው። Surprise አድርገው ልጁ በቃ ፈታ ብሎ እንደው ንግግርም ጠፍቶበታል። ደስታ ነው፣ የደስታ ብዛት ነው። ያው ያላሰበውን ነው ያጋጠመው። ሱሜያ ደግሞ እንደምታውቋት ዛሬ እንደዚህ ናት ስትሉ ነገ ደግሞ ሌላ ጋር ነው የምትገኘው። የእሷ አቋም ይለያል፣ ድርጊቶቿ ለየት ይላሉ። በቃ ሰው ባላሰበ ቦታ ነው የምትገኘው። ለዛ ነው ልጁም ደንገጥ ያለ ይመስለኛል። እና በዚህ አጋጣሚ መጥፎ comment እየጻፋችሁ የነበራችሁ ልጆች ዛሬ ምን ልትሉ ነው ታዲያ? ሱሜያ ወደ ገደል ትግባ፣ ሱሜያ እንደዚያ ትሁን፣ ያለ ሱሜያ ሰው የለም ምናምን እያላችሁ በውሸት ሰኢድን የምታበረታቱ ልጆች አሁንስ ምን ልትሉ ነው ታዲያ? በቃ እሷ ደግሞ ጥላቻውን ወደ ታች ረግጣ ያው በፍቅር አሸንፋ ቤተሰቦቹ ጋር ደርሳለች ለማለት ነው። ቤተሰቡም በፍቅር ተቀብሏታል። ያው እያያችሁ ነው ኡመርን በቃ ፌሽታ ሆኖ ነው የተቀበላት፣ እንደ ፈንዲሻ ፍንድቅድቅ እያለ ማለት ነው። ለምን ይሄ ሁሉ የመጣው በምንድን ነው? በሷ። እናንተ መልካም ከሆናችሁ ሰው ለእናንተም መልካምነታችሁ ነው የሚመልስላችሁ። አያችሁ እሷ በክፉ ሄዳ አታውቅም። ሱሜያ እዚህ ያለነው ልጆች እናውቃታለን። ሱሜያን የመን ላይ የማያውቃት ሰው የለም። በጣም ረጋ ያለች ልጅ ናት። እውነት ከምላችሁ በላይ ጥሩ ሴት ናት። ጥሩ በቃ ጥሩ አስተሳሰብ ያላት፣ ለሰው ልጅ ክብር ያላት፣ ሰው ሰው በመሆኑ ብቻ የምታምናት ሱሜያ ያኔ ከሁሉም ሰው ጋር ተደባልቃ ከሁሉም ሰው ጋር እየበላች እየጠጣች ነው እዚህም እየኖረች የነበረው። አሁንም ደግሞ ጥሩ ስለሆነች ንጹህ ልብ ስላላት ወደማታውቀው ቤተሰብ ሄዳ እሱን ቀድማ ራሱ እዛ መገኘት ራሱ ትልቅ ነገር ነው። እውነቴን ነው የምላችሁ። ቤተሰቤን ላስቀድም ሳትል ውስጧ ያለውን ነገር እምቅ አርጋ ይዛ ገመና እንኳን የቤቷ ገበና እንዳይወጣ። አሁን ቤተሰብ የሰኢድ ቤተሰብ ማለት በቃ ምንም ቢሰሙ ምንም ችግር የለውም። ግን እሷ አለመቸኮል ነገሮችን ቀስ ብላ ለመጨረስ ብላ ምን እያለች ነው ለኡመር? ጥላችንን እንዳትናገር እያለች ነው። በዚህ ዘመን እንደዚህ የሚል ሰው አለ? የለም። ሌላ ሴት ብትሆን የምን አባት ሆኖ እኔ የእሱን ገበና የምደብቀው ደግሞ ምን አባት ሆኖ ነው እነሱ ቤተሰብ ጋር የሚሄደው ምናምን ብላ ሌላ ውሳኔ ነው የምትወስነው። ያው እሷ ግን በእርጋታ እየወሰነች ውሳኔዋ በእርጋታ ነው።
አብሮ እንዳሉ ገና ከኋላ እየመጣ እንደሆነ እንደዛ ነው እያስረዳች ያለችው። ግን ሌላ ሌላ ሴት ብትሆን እንዳልኳችሁ ቤተሰቡ ላይ ልጆች ወርውራ ወደ እናት ወደ አባቷ ወደ ሀገሯ ትሄዳለች። ወደ ያው እነሱ እኛ ኢትዮጵያዊ አንድ ነን፣ ግን ክልላችን ይራራቃል ለማለት ፈልጌ ነው። ደግሞ ይህቺንን ወደ ሌላ እንዳትወስዱብኝ። መቼም ሰው ድሮ በእግር ነው ተጠላልፈን የምንወዳደቀው። አሁን ደግሞ የአፍ ወለምታንም የሚጠብቅ ትውልድ ስለሆንን ነው። ይቅርታ ግን እና እሷ አሁን በቃ ቤተሰቤን ምናምን ሳትል በቃ በፍቅር ወደ እሱ ቤተሰብ ሄደች። ይሄ ራሱ ፍቅር ነው። ሰይድ የሚባለው ዝም ብሎ እዚህ ከሚጃጃል አርፎ ቁጭ ቢል ኖሮ ይሄኔ ታርቆ ሁሉ ነገር አልቆ ነበር። እውነት እኔ ግን ይቅርታ ሰውን መንካት ፈልጌ ሳይሆን እውነቱ ይሄ ነው። አርፎ አንድ ቦታ ቢቀመጥ ኖሮ ይሄኔ ታርቆ ሁሉ ነገር ጨርሶ ነበር። ግን እሱ ወደዛ ወደዚህ አንዴ ሰንዓ አንዴ አደን እያለ ጊዜውንም ብሩንም እያባከነ ያለው እሱ ነው። እሷ ግን ይኸው ቀድማ ተገኘች። በቃ ፍቅር ያሸንፋል ብላ ነው እንግዲህ ገባችሁ። ሌሎች ደግሞ አላችሁ ድንቆሮች፣ ዝም ብሎ የሆነ መጥፎ comment ለሱሜያ የምትጽፉ ልጆች አሁን ምንድን ነው መልሳችሁ? እስኪ ይኸው በቃ ፍቅር ያሸንፋል ነው በቃ ጨዋታው። ሁሉንም መግዛት የምትችሉት በፍቅር ነው። ገንዘብ ወይ ደግሞ ተሳድቦ ምናምን ሳይሆን ፍቅርን በፍቅር ነው። እሷ ይኸው ቤተሰቦቹ አሁን እንዴት ተቀበሉ? እሱ ራሱ በጣም ደስ ይለዋል። እውነት ለመናገር ሰኢድ ራሱ ይሄን ቪዲዮ የሚያይ ከሆነ በጣም ነው ደስ የሚለው። ያላሰበውን ሁሌ ያልታሰበ ነገር ነው እሱ ጋር እንትን የሚለው። ስለዚህ ሱሜያ ገራሚ ሴት ናት። በዚህ አጋጣሚ እሷን ያሳደገች እናት መልካም እናት ናት። በስነ ስርዓት ያሳደገች እናት ናት። እንደ ማንኛውም ሴት ዘላን ሴት ብትሆን እንዳልኳችሁ እኔ ራሴ ብሆን እኮ አንዳንዴ እላለሁ ይህቺ ልጅ ምን አይነት ድንቅ ልጅ ናት እላለሁ። ችኩል አይደለችም። እኔ አሁን እናደዳለሁ፣ ቶሎ እናደዳለሁ፣ ግን ውስጤ አልይዝም። ቶሎ የሆነ ነገር ወስናለሁ። እሷ ግን በቃ ውስጧ እኮ ብዙ ነገር አለ። በቃ የሆነ እኛ ምን እሷ የምታወራውን ብቻ ነው የምንረዳ አይደለ? ውስጥ ውስጥ የሰው ውስጥ እኮ የሆነ ነገር ይኖራል። ሁሉ ሰው የሆነ ሆዱ ውስጥ ልቡ ውስጥ የሆነ ነገር ይኖራል። እሷ ግን ይሄን ሁሉ ይዛ በፈገግታዋ በቃ ፈታ እያለች እንደዚህ በቃ እኔ እንጃ እንደዚህ አይነት ሴት ይብዛልን ነው የምለው። ከእሷ ብዙ ነገርን ተምረናል፣ ፍቅርን ተምረናል። በቃ አሁን ደግሞ እኔ በውስጤም በሀሳብ ሁሌም በቃ የምለው ምንድነው ይታረቁ ብቻ። አሁን ቢታረቁ ይሄ ደስታ በጣም ነው በቃ እኔ እንጃ አሁን ደስ እያለኝ ነው ያለው በቃ። እና አሁንም ደግሞ እርቅ ቢመጣ አንድ ላይ ቢሆኑ ባይ ነኝ። መቼም የዘንድሮ ሰው አስታራቂ የለም። ጓደኛም ቤተሰብም እንግዲህ ከሰሙ ያስታርቃሉ ብዬ ተስፋ አረጋለሁ። ያው ሰው እንደተጣላ እንደተጋጨ አይቀርም። ስለዚህ ፍቅርን ከሱሜያ ተማሩ፣ መልካምነትን ከሱሜያ ተማሩ። እኔ እንጃ ስለ ሱሜያ መግለጽ በጣም ይከብዳል እውነት ለመናገር። በቃ አስተሳሰቧ ብቻ በቂ ነው። ጥሩ ልብ ያላት ሴት ናት። አረማመዷን፣ አካሄዷን አስባበት የምትሰራ እኔ እንጃ በዚህ ዘመን ይከብዳል። ብቻ ዑመር ደግሞ በዚህ አጋጣሚ በጣም መልካም ሰው ነህ። መጀመሪያም እንዳልኩ መልካምነትህንም እስከ መጨረሻው ቀጥልበት። ሱሜያም እንዳለች እንዳትቀየርባት። ያው የኛ ሰው ሰውን ለማጣላት ሰውን ለማባላት ያው ስራዬ ነው ብሎ የሚሰራ ብዙ ሰው ስላለ አንተ ደግሞ ከመጀመሪያ እስከ መጨረሻ ከሷ ጎን እንድት እላለሁ ወንድሜ። ሱሜያ የኔ ቆንጆ በርቺልኝ፣ መልካምነትሽን አሁንም ቀጥይበት። የሰው ወሬ አትስሚ፣ የሰው comment አንብበሽ የሆነ ነገር ውስጥሽ እንዳይገባ። መልካም ሰው ግን በውሸት አስታራቂ መሆን አለበት። በውሸት ከማጣላት ዋሽቶ ማስታረቅ ጥሩ ነገር ነው። መልካምነትን ልመዱ እላችኋለሁ ውዶችዬ። መልካምነትን ተማሩ። ከመጥፎ ሰው ጋር ከዋላችሁ መጥፎ አትማሩ። መጥፎን ወደ ጎን አድርጋችሁ ጥሩ ጥሩ መማርን ሞክሩ። ፍቅርን ስበኩ። ሰውና ሰውን አታጣሉ ለማለት ፈልጌ ነው። በጣም ወዳችኋለሁ፣ አመሰግናችኋለሁ ሁላችሁንም። እንግዲህ like አድርጉልኝ፣ subscribe አበረታቱን፣ share አድርጉ። በጣም ነው የምወዳችሁ፣ በጣም ነው የማመሰግናችሁ። ሁላችሁንም ወዳችኋለሁ። የማዳም ቅመሞች ያው ረመዳንም እየመጣ ነው። ብርታቱን ይስጣችሁ፣ ጠንክራችሁ ስሩ፣ ለሀገራችሁ ያብቃችሁ። እንግዲህ ሀገራችንም ሰላም ያርግልን እላችኋለሁ ውዶችዬ። በሌላ ቪዲዮ እስክንገናኝ መልካም ጊዜ እላችኋለሁ።